በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሩቅም በቅርብም ሆናችሁ ይህንን መልእክት የምታዳምጡ የእግዚአብሔር ቤተሰቦች በያላችሁበት እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። ዛሬ የምንነጋገርበት የስብከታችን ርዕስ መኑ ውእቱ ገብርኄር፣ ኄር የሚለው ቃል መነሻው ሐረየ ወይም መረጠ ከሚለው ግስ ነውና መኑ ውእቱ ገብርኄር የሚለውን ዝማሬ ለዚሁ ሳምንት የሚስማማ ዝማሬ ስለሆነ ይህንን ቅዱስ ያሬድ ነው ያዘጋጀው። ይሄ ሳምንት በአብይ ጾም ካሉት 8 ሰንበታት መካከል አንዱ ነው። ገብርኄር እየተባለ ይጠራል። ለዚህም ነው በዚህ ርዕስ የምንነጋገረው። እንግዲህ ቸር፣ ታማኝ፣ ደግ፣ ምርጥ አገልጋይ ማን ነው በሚል ርዕስ ነው የምንነጋገረው ማለት ነው። ፈጣሪያችን በቸርነቱ ለሁላችንም ጥበቡን ምስጢሩን እንዲገልጥልን በድጋሚ መልካም ፈቃዱ ይሆንልን። ከላይ እንዳስቀመጥኩት ቅዱስ ያሬድ ለዚህ ሳምንት ያዘጋጀው የመዝሙር ርዕስ ነው። አብይ ጾም ሁላችንም እንደምናውቀው ትንሳኤንና ዳግም ትንሳኤን ሳይጨምር 8 ሳምንታትን ወይም ሰንበታትን ይዟል በውስጡ። ለነዚህ ሰንበታት የሚስማሙ መዝሙራትን በየርዕሳቸው ያስቀመጠው ቅዱስ ያሬድ ነው። ኄር ወይም ገብርኄር የሚለውን ቃል ርዕስ በማድረግ ዝማሬውን ያዘጋጀው ቅዱስ ያሬድ ለስድስተኛው ሳምንት ነው ማለት ነው። ይሄ ገብርኄር ስድስተኛው ሳምንት ነው። በዚህ ሳምንት የሚቀደሰው ቅዳሴ ቅዳሴ ባስልዮስ ሲሆን የሚነበበው ወንጌል ደግሞ የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ እስከ ቁጥር 31 ያለው ነው። ስለዚህ ለትምህርታችን መግቢያ እንዲሆነን ምንባቡን ሙሉውን አነባለሁ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 31 እንዲህ ይላል። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ ሀገር ሄደ። 5 መክሊት የተቀበለው ሄዶ ነገደበት፣ ሌላውም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስቱን መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንክባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበር። እኔም መጥቼ ያለኝን ከትርፉ ጋር ወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት። ላለው ሁሉ ይሰጠዋል ይበዛለትማል። ከሌለው ግን ያው ያለው ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አወጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል ይላል። እግዚአብሔር ከዚህ ይሰውረን። ምንባቡ አሁን የተመለከትነው ነው።
ከዚህ ምንባብ የምናወጣቸውና የምንነጋገርባቸው ሶስት ዋና ዋና ነገሮች አሉ። ምክንያቱም በምንባቡ ላይ በተለይ ቁጥር 14 ላይ ገና ሲጀምር ምንባቡን ስንመለከት እንዲሁ ይሆናል ይለናል። ይሄ ታሪክ ተፈጽሞ ወይም በታሪክነቱ ብቻ የሚያበቃ ሳይሆን ወደፊት ልክ እንደዚሁ ይሆናል ስለሚል የሚሆነው ከሚሆንብን በፊት አስቀድመን መነጋገር ስላለብን በእነዚህ ጉዳዮች ላይ እና አንስተን እንነጋገራለን። ሶስት ጉዳዮች አሉ። የመጀመሪያው ባለመክሊቱ ነው ወይም ጌታ የተባለው። ሁለተኛው አገልጋዮች ወይም መክሊት የተሰጣቸው ሶስቱ ሰዎች ናቸው። ሶስተኛው መክሊቶቹ፣ እነዚህ መክሊቶች ሶስተኛዎቹ ናቸው። እነዚህን ሶስቱን ምክንያቶች አንስተን ወደ ራሳችን ሕይወት አስገብተን እንነጋገራለን። መክሊቶቹ ምንን ይወክላሉ ስንል መክሊቶቹ ስጦታዎችን ነው የሚወክሉት። ሶስት አካላት አሉ። ሰጪ አለ፣ ስጦታ አለ፣ ተቀባይ አለ። ወደ መክሊቶቹ በቀጥታ ስንሄድ መክሊቶቹ አንደኛ ገንዘብ ናቸው። ገንዘብ ደግሞ መስሪያ ነው፣ መነገጃ ነው፣ ማትረፊያ ነው። ስለዚህ የሚያስቀምጡት አይደለም፣ የሚያመልኩትም አይደለም። መክሊቶቹ የሚወክሉት ይሄንን ነው። የተሰጠን ነገር አለ፣ ገንዘቦች ናቸው። ሁለተኛ መክሊቶቹ የሚወክሉት የተሰጡ ናቸው። የተሰጡ ናቸው ምን ማለት ነው? የራሳችን አይደሉም ማለት ነው። አያመጻድቁም፣ አያስመኩም፣ ሊወሰዱ ይችላሉ። ሶስተኛው እነዚህ መክሊቶች አቅምን ያገናዘቡ ስጦታዎች ናቸው። ቁጥር 15 ላይ ስናነብ ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠው ነው የሚለው። ባለ አምስት የተሰጠው ከባለ ሁለቱ የላቀ ነገር ስለተገኘበት አይደለም፣ አቅሙ ነው። አምስት የሱ አቅም ነው። ባለ ሁለቱም አቅሙ ነው። ባለ አንዱም ተነፍጎት ሳይሆን መያዝ የሚችለው ወይም ሊሰጠው የሚገባው አንድ ብቻ ስለሆነ ነው። እንደ አቅሙ ሰጣቸው ነው የሚለው፣ እንደየአቅማቸው ሰጣቸው። ስለዚህ መክሊቶቹ እንደ አቅም የተሰጡ አቅምን ያገናዘቡ ናቸው ስጦታዎቹ ማለት ነው። አራተኛው ቁጥር ያላቸው ናቸው። 1፣ 5፣ 2 ምን ማለት ነው? ይሄ የተቆጠሩ፣ የተመጠኑ፣ የተሰፈሩ፣ የታወቁ ወይም የተለኩ ናቸው። ሰጫቸው ለተቀባዮቹ ሲሰጥ ያውቃቸዋል ማለት ነው። በእኛ ሕይወትም ይሄ ነገር ይንጸባረቃል። በማቴዎስ ወንጌል ምዕራፍ 10 ቁጥር 30 ላይ ስናነብ የእናንተስ የራሳችሁ ጸጉር ሁሉ እንኳን ተቆጥሯል ይላል። እግዚአብሔር ዝም ብሎ አይሰጥም፣ የሰጠውንም ደግሞ አያውቅም አይባልም። የሰጠንን ያውቀዋል። እያንዳንዱን ቆጥሮ ያስረክበናል። ቆጥረን የመረከብ ግዴታ ደግሞ እንዳለብንም ያስገነዝበናል። አምስተኛውና የመጨረሻው መክሊቶቹ ቁጥጥር ያለባቸው ናቸው። ቁጥጥር ሲደረግ ነው የምናየው በምንባቡ ላይ። ቁጥጥሩ ሁለት ነገሮችን ነው የሚያመጣው። የመጀመሪያው ወቀሳ ሊሆን ይችላል። ሁለተኛው ምስጋና ሊሆን ይችላል። ወቀሳውንም ምስጋናውንም በዚህ አንቀጽ ላይ አይተናል። ወቀሳ አለው፣ ምስጋና አለው። ምንድነው የሚለው? ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው ይላል። እነዚህ መክሊቶች ቁጥጥር ያለባቸው መክሊቶች ናቸው ማለት ነው። በሉቃስ ወንጌል በምዕራፍ 12 ቁጥር 48 ጋር ከዚህ ጋር የሚገናኝ ኃይለ ቃል ወስደን ስንመለከት እንደዚህ የሚል ቃል አለ። ብዙ ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል፣ ብዙ አደራም ከተሰጠው ከእርሱ አብዝተው ይሹበታል ይላል። እንግዲህ እነዚህ ነገሮች ማስተዋል አለብን ማለት ነው። የመክሊቶቹ ሰጪ የመክሊቶቹ ተቀባይ ጌታ እግዚአብሔር ነው። የመክሊቶቹ ተቀባይ የመክሊቶቹ ሰጪ ጌታን ባሪያ ሆነን አገልጋይ ሆነን የምናገለግለው ደግሞ እኛ ነን፣ ክርስቲያኖች ነን። በዚህ ሳምንት ውስጥ የምናየው ይሄንን ነው። የሰጠንን የተሰጠንን የእኛነታችንን ሕይወት የምንመረምርበት ነው። ባለመክሊቶቹ የሚወክሉት እኛን ነው። ተቀባዮቹ እነዚህ ሶስት ሰዎች የሚወክሉት እኛን ነው። የመክሊቱ ጌታ ደግሞ እግዚአብሔርን ነው። እኛ ስንል ምን ማለት ነው የሚለውን ነገር ባጭሩ ለማስቀመጥ፣ እኛ ማንን የሚለውን ነገር ለማስቀመጥ ከባለስልጣን እስከ ጭፍራ ድረስ እኛ የሚለው ይወክላል። ከመሪ እስከ ተመሪ ድረስ ወይም ከካህናት እስከ ምእመናን ድረስ፣ ከምሁር ወይም ከሊቃውንቱ እስከ ጨዋው ድረስ ከጥግ እስከ ጥግ ነው። አጠቃላይ የሰው ልጆችን በሙሉ የሚወክል ነው። በተለይም በክርስትና ሕይወት ውስጥ ያለን ማለት ነው። ብዙ ትርጓሜ አለው። በነገራችን ላይ የማቴዎስ ወንጌል ምዕራፍ 25 ሰፊ ነው ትርጓሜው፣ ግን እኔ የምመርጠው ሁለቱን ብቻ ነው የእኛን ሕይወት ከማየት አንጻር ማለት ነው። ከላይ ስጀምር የመጀመሪያው ባለ አምስት የተባሉት ሊቃነ ጳጳሳት ናቸው። ሊቀ ጳጳሱ አምስት ስጦታዎች አሉት። ሶስቱ በአንድ ላይ በሲመት የሚሰጣቸው ወይም ከስልጣነ ሲመት ጋር የተገናኙ ናቸው። ሊቀ ጳጳሱ ጳጳሳትን ለመሾም አንብሮተ እድ ይፈጽማል። ሁለተኛ ቅስና ለመስጠት፣ ከዚያ ዲቁናም ለመሾም። ስለዚህ ጵጵስና፣ ቅስና፣ ዲቁና የሊቀ ጳጳሱ ስልጣን ነው ማለት ነው። ሊቀ ጳጳስ፣ አንድ ሊቀ ጳጳስ እነዚህ አምስት ስጦታዎች አሉት። ሁለተኛ ባለ ሁለት የተባለው ቄሱ ነው። ቄሱ ሁለት ስጦታዎች አሉት፣ ማጥመቅና ማቆረብ። ማጥመቅ ስንል የልጅነት ጥምቀትን ማለት ነው። ባለ አንድ የተባለው ደግሞ ዲያቆኑ ነው። ያለው ተልእኮ ነው፣ መራዳት ነው። ይህንን ቢንቀውና ቢቀብረው ያለውን ያጣል ማለት ነው። ወደኛ ሕይወት ስናስጠጋውና ሁለተኛውን ትርጓሜ ስንመለከት ባለ አምስት የተባለው አምስት ነገሮች ተባብረውለት የሚኖሩለት ወይም አምስት ነገሮች ተስማምተውለት የሚኖር ሰውን ይመስላል። እነዚህ አምስት ነገሮች ማለት አንደኛ ሃይማኖት ነው። ሁለተኛ ደስታ ነው። ሶስተኛ ምሕረት ነው። አራተኛ ትዕግስት ነው። አምስተኛ ተስፋ ነው። እነዚህ አምስት ነገሮች የተደላደሉለት፣ አምስቱ ነገሮች ያሉት ባለ አምስት ይባላል ማለት ነው። ባለ ሁለት የተባለው ደግሞ ሁለት ነገሮች ያሉት እምነትና ወይም ሃይማኖትና ደስታ ማለት ነው። እነዚህን ሁለቱን ነገሮች የያዘ፣ ሁለቱን አስማምቶ የሚኖር ማለት ነው። ሌላው ባለ አንድ የተባለው ሃይማኖት እምነት ያለው፣ በዚህ ማደግ ሲገባው በሃይማኖቱ ማለት ነው። ከቀበረው ያው ያለውን ያጣል ማለት በሃይማኖቱ አይጠቀምም ማለት ነው። ካስፈረደችበት ሃይማኖቱ አትጠቅመውም ወይም ሃይማኖቱን ተነጥቋል ማለት እሱ ነው። እንግዲህ ሶስቱም ላይ ስንመለከት ሃይማኖት አለ። ባለ አምስቱም ላይ ሃይማኖት አለ፣ ባለ አንዱም ላይ ሃይማኖት አለ፣ ባለ ሁለቱም ላይ ሃይማኖት አለ። ወደ አምስት የምታደርሰን ሃይማኖት ነች። ከአንድ ወደ ሁለት የምታደርሰንም ሃይማኖታችን ናት። በዚህ መመዘኛ ሲታይ ነው ሁለት ነገሮች ነጥረው የሚወጡት። ሁለቱ ነገሮች ምንድን ናቸው? ገብር ኄር ወይም ቸር ታማኝ አገልጋይና ገብር ሀካይ ወይም ክፉ፣ እኩይ ወሀካይ ነው የሚለው፣ ሰነፍ፣ ታካች፣ ደካማ ማለት ነው ሀካይ ማለት። ይሄ ደግሞ ሰነፍ ከሆነ፣ ታካች ከሆነ፣ ደካማ ከሆነ ወደ ክፉ፣ ወደ መጥፎ፣ ወደ ጨካኝነት ይመራዋል ማለት ነው። እነዚህ ሁለት ሰዎች ናቸው ነጥረው የሚወጡት፣ ገብር ኄር እና ገብር ሀካይ። ክፉ፣ ደግ፣ መልካም የሚለው እንግዲህ በጎ አገልጋይ ማን ነው? የዛ ተቃራኒ ደግሞ ክፉ አገልጋይ ማን ነው የሚለውን ነው የምንመለከተው ማለት ነው። ምንባቡን ብቻ መሰረት አድርገን ከመጀመሪያው ስንጀምር መኑ ውእቱ ገብር ኄር፣ ታማኝ አገልጋይ ማን ነው? መልካም አገልጋይ ማን ነው? ከምንባቡ ብቻ ስንወስድ አንደኛ መክሊት የተሰጠው፣ መክሊት የተቀበለ። ይሄ እድል ቀላል አይደለም። ስጦታውን መቀበል በራሱ፣ ባለ አንዱም እኮ ተቀብሏል፣ አልተጠቀመበትም እንጂ ባለ አምስቱም ተቀብሏል፣ ባለ ሁለቱም ተቀብሏል። የተቀበለ ነው መጀመሪያ ወደ መልካም አገልጋይ የሚጠጋው ወይም የተጠጋው። መልካም አገልጋይ ሊባል የሚችለው የመጀመሪያው መስፈርት መክሊት የተሰጠው ነው። ይሄ ደግሞ ለማንም ሰው የተሰጠ ስጦታ አለ በክርስትናችን ማለት ነው። ሰው በመሆናችን ከእግዚአብሔር የተቀበልነው በርካታ ስጦታዎች አሉ። መጽሐፍ ቅዱስ እንደዚህ ይላል። ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ በምዕራፍ 4 ቁጥር 7 ላይ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ አለን። አሁን ጸጋችንን ለይቶ የማወቅና በዛ ጸጋችን የመጠቀምና ያለመጠቀም ጉዳይ ነው እንጂ ያለ ጸጋ እንዲሁ የሚኖር ፍጥረት የለም። በሮሜ መልእክቱም በምዕራፍ 12 ቁጥር 6 ላይ እንደተሰጠን ጸጋ ልዩ ልዩ ስጦታ አለን ይላል። አሁን በምድር ላይ ስንመለከት እንኳን ስጋዊ የሆኑትን ስንመለከት ሀብት ስጦታ ነው፣ እውቀት ስጦታ ነው። ወደ መንፈሳዊ ስንመጣ ክህነት ስጦታ ነው፣ ስልጣን ስጦታ ነው፣ ክርስትና በራሱ ስጦታ ነው። እንዴ ጤንነትም ቢሆን በራሱ ስጦታ ነው። ትዳርም ስጦታ ነው። ይሄን ያላገኙ አሉ። ከትዳር በኋላ ልጆችም ስጦታዎች ናቸው፣ ማትረፊያዎች ናቸው፣ መክሊት ናቸው። ጊዜም ስጦታ ነው። እድሜም በራሱ ስጦታ ነው። እግዚአብሔር እድሜ ሲሰጠን ዝም ብሎ አይደለም፣ መክሊት ነው፣ ማትረፊያ ነው። ስለዚህ ያለዚህ የሚኖር የለም። የተቀበለ የመጀመሪያው ገብርኄር፣ የመጀመሪያውን ታማኝ አገልጋይ ለመባል የመጀመሪያው criteria ይሄ ነው፣ የተቀበለ የተሰጠው ማለት ነው። ሁለተኛው በጌታው የሚመሰከርለት ነው። ታማኝ አገልጋይ ራሱ ስለ ራሱ የሚመሰክር አይደለም። አሁን በዘመናችን ብዙዎች ስለ ራሳቸው ነው የሚነግሩን፣ ራሳቸው ናቸው ስለ ራሳቸው የሚነግሩን እንጂ ስለ ራሳቸው ሌላ አካል የሚነግረን፣ ስለ ራሳቸው የምናየው ነገር የለም። አንዳንድ ጊዜ የሚነግሩንና የሚሰሩት ሁሉ የሚምታታብን ሁኔታዎች ይፈጠራሉ። ስለዚህ መጽሐፍ ቅዱስ እንደዚህ ይላል። በመጽሐፈ ምሳሌ ምዕራፍ 27 ቁጥር 2 ላይ ሌላ ያመስግንህ እንጂ አፍህ አይደለም፣ ባዕድ ሰው እንጂ ከንፈርህ አይደለም ይላል። ይሄም ቢሆን እንኳን ሌሎች ሰዎች ስለኛ ሲናገሩ እኛን ሲያመሰግኑን እንቀበላቸው ማለት አይደለም። እነሱ መብታቸው ነው። ስለኛ ሊናገሩም ላይናገሩም ይችላሉ። እኛ ግን ስለ ራሳችን አንናገርም። የማኅበረ ቅዱሳን ጠባይም አንዱ ይሄ ነው። ስራው ነው የሚገልጸው ማኅበረ ቅዱሳንን እንጂ ማኅበረ ቅዱሳን እንዲህ ነው እየተባለ ማስታወቂያ አይሰራም። አባላቱ በሙሉ በዚህ መልኩ ነው እስከዛሬ ድረስ ሲጓዙ የነበሩት። ብዙ ሰውም እየመጣ ሲጠይቅ ነው የሚረዳው፣ ስራዎቹን ተመልክቶ ነው የሚረዳው እንጂ ስለ ማኅበረ ቅዱሳን ብዙ የማይነገርበት ምክንያት ይሄ ነው። ለዚህ ነው አንተ በጎ ታማኝ ባሪያ ያለው፣ ባለቤቱ ነው የመሰከረለት። አንተ አለውና በጎ ታማኝም ባሪያ። ስለዚህ ገብርኄር ሁለተኛው መስፈርት እሱ ስለ ራሱ የማይናገር፣ ባለቤቱ ወይም ጌታው ፈጣሪው እግዚአብሔር ስለ እሱ የሚመሰክርለት ማለት ነው። ለባለ አምስቱም ለባለ ሁለቱም የመሰከረላቸው እሱ ነው። ለምን? ባለ አምስቱ 10 ስላደረገ፣ ባለ ሁለቱ ደግሞ 4 ስላደረገ፣ ለባለ አንዱ አልተናገረም። ሶስተኛው ገብርኄር ማለት መልካም አገልጋይ ማን ነው ስንል፣ ሶስተኛው በጎነት ያለው፣ በእውነት ቅን የሆነ፣ ምንም ባይሰራ አቅምም ባይኖረው በውስጡ ግን ቅንነትን ይዞ የተገኘ ማለት ነው። የቀድሞዎቹ ኢትዮጵያውያን አቅም ስላላቸው አይደለም፣ ቅኖች ስለሆኑ ነበር እግዚአብሔር የሚረዳቸው። በቅርቡ ያከበርነውን የአድዋን በዓል ብንመለከት በቅንነታቸው ነው እንጂ በጥበባቸው አይደለም፣ በችሎታቸው አይደለም፣ በመሳሪያ ወይም በአቅም ብዛት አይደለም የጣሊያንን ጦር ድል ያደረጉትና ለአፍሪካ አብነት የሆኑት በቅንነታቸው ነው። በቅንነታቸው እግዚአብሔር አብሯቸው ስለነበረ ነው። ቅን ስለሆኑ ነው አንድ የሆኑት። ቅን ስለሆኑ ነው የድል ባለቤት የሆኑት። ስለዚህ ብዙ ሰው አቅም አለው፣ ገንዘብ አለው፣ ጉልበት አለው፣ መስራት ይችላል። ግን ቅንነት ስለሚጎድለው ስራዎቹ ሳይሰሩ የሚታይበት ሁኔታ አለ። ሰው በጎ ቅን ካልሆነ ታማኝ መሆን አይችልም። ወደ ታማኝነት የሚያስጠጋን ቅንነታችን ነው። ኢትዮጵያውያን የሚሉት ግሩም አባባል አለ። ሌባ ሰው አደራ ሲሰጠው እግዚአብሔር ይስጥልኝ ብሎ ይቀበላል ይላሉ። እንግዲህ አደራ ሁላችንም እናውቃለን። በኋላ የሚመለስ በጥንቃቄ የሚቀመጥ ነው። እሱ ግን ሌባ ስለሆነ አደራ ብላችሁ ስትሰጡት እግዚአብሔር ይስጥልኝ ብሎ ነው የሚቀበላችሁ። ስለዚህ አንድ ሰው ሲሾም እግዚአብሔር ይስጥልኝ ካለ፣ ሲሾም ከተደሰተ፣ ሲሾም ካላለቀሰ፣ ሲሾም እንደ ጥበበኛው ሰሎሞን እንዴት አድርጌ ነው ይህንን ሕዝብ የማስተዳድረው ብሎ ራሱን ካልወቀሰ፣ እንዲጨበጨብለት ካደረገ፣ አመሰግናለሁ ካለ ችግር አለ ማለት ነው። ስለዚህ ቅንነት በጣም እጅግ ወሳኝ ነው። ወደ ታማኝነት የሚያስጠጋን መጓጓዣችን ነው ማለት ነው። ቅዱስ ጳውሎስ ለጢሞቴዎስ ሲነግረው እንደዚህ ነው ያለው፣ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 የእውነትን ቃል በቅንነት ተናገር ነው የሚለው። በሌላ ቦታም እምነትና በጎ ሕሊና ይኑርህ ነው የሚለው። እምነት ብቻውን ዋጋ የለውም። መልካም ስራ ብንሰራም ዋጋ የለውም። በጎ ሕሊና ሊኖረን ይገባል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19። በነገራችን ላይ በጎ ሕሊና መሳሪያ ናት። መጽሐፍ ቅዱስ ክፉዎችን ሰዎች ለመበተን፣ አድመኞችን ድል ለመንሳት፣ ስራዎችን ለማሳለጥ እንዴት እንደሚጠቅም ይነግረናል። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 16 ላይ በክርስቶስ ያለውን መልካሙን ኑሯችሁን የሚሳደቡ ሰዎች ይላል። አሁን እኛ ስለ ጾምን፣ ወደ ቤተክርስቲያን ስለመጣን፣ ተሰብስበን እግዚአብሔርን ስለምናገለግል ብዙ ሺህ መከራ እንቀበላለን። በመዘመራችን፣ በመስበካችን፣ በማገልገላችን፣ ቤተክርስቲያንን ጥግ በማድረጋችን በተለይ በዚህ ዘመን በርካታ ፈተናዎችን ልንቀበል እንችላለን። እነዚህ ፈተናዎች ቢገጥሙን እንኳን ነው የሚለው ቅዱስ ጴጥሮስ፣ በክርስቶስ ያለውን መልካሙን ኑሯችሁን የሚሳደቡ ሰዎች ክፉውን እንድታደርጉ በሚያሙበት ነገር እንዲያፍሩ ከፈለጋችሁ አለ። ክፉን እንደምታደርጉ በሚያሙበት፣ እናንተ መልካም ስትሰሩ ግን የምታደርጉት ክፉ ነው ብለው የሚያሙበትን ሐሜት ወይም የሚሰሩትን መጥፎ ስራ ወይም መጥፎ ሐሳብ ማፍረስ ከፈለጋችሁ ወይም እነሱ እንዲያፍሩ በጎ ሕሊና ይኖራችሁ ይላል። በቃ አለቀ። የምንሰራውን ስራ ሁሉ በበጎ ሕሊና የምንሰራው ከሆነ ያ በጎ ሕሊናችን፣ ቅንነታችን ከፊታችን የተጋረጠውን ፈተና እንዳልነበረ ሊያደርገው ይችላል ማለት ነው። ስለዚህ ታማኝ አገልጋይ ለመሆን ቅንነት ያስፈልጋል። አራተኛው በጥቂቱ የሚታመን ነው። ታማኝ አገልጋይ በጥቂቱ የሚታመን ማለት ምን ማለት ነው? የማያማርር፣ ያለኝ ይበቃኛል የሚል፣ የሚያመሰግን። አሁን ያለውን ይዞ የማይሰራ አይደለም።
ያለውን ይዞ ለማደግ የማይሞክር አይደለም። አንዳንዶች ቤተክርስቲያንን ይተቿታል። ጥሬ በልቶ ሽምብራ በልቶ ተመስገን ይላል። ሌሎቹ ደግሞ በጣም ሰልጥነው ተመስገን አይሉም። እንዴ ተመስገን ማለት እኮ አትስጠኝ ማለት አይደለም። ስለሰጠኸኝ አመሰግናለሁ። ከዛ ቀጥሎ መለመን ይቻላል። ማመስገን ማለት ያለንበት እድገት በቂ ነው ማለት አይደለም። ግን በተሰጠን ነገር ማመስገን አለብን። ሰው እጅ ስላለው አመስግኖ ነው በእጁ መስራት ያለበት። ካለበለዚያ እጁን ሽባ ሊያደርገው ይችላል እግዚአብሔር። ሰጪውን ማመስገን መቻል አለብን። የማያማርር፣ የሚያመሰግን፣ ያለ ይሉኝታ የሚኖር፣ ያለኝ ይበቃኛል የሚል ማለት ነው። ይሄንን ቅዱስ ጳውሎስ ሲናገር አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ ኑሮዬ ይበቃኛል ለሚለው ግን ማለት ነው። ኑሮዬ ይበቃኛል የሚል ሰው ሁለት ነገሮች አሉት። አንዱ እግዚአብሔርን መምሰል ይችላል። እግዚአብሔርን መምሰል ይችላል። ከሰማየ ሰማያት ወረደ አምላክ ሲሆን ማለት ነው። ወደ ምናኔ ወደ ገዳመ ቆሮንቶስ ሄዶ አሳየን። መጾሙ፣ መጸለዩ፣ መከራ መቀበሉ፣ ሲሰድቡት ዝም ማለቱ እያለው ማለት ነው ራሱን ባዶ ማድረጉ። ስለዚህ ያለኝ ይበቃኛል የሚል እግዚአብሔርን ይመስለዋል ማለት ዱካውን ይከተላል፣ ፈለጉን ይከተላል። ያለኝ ይበቃኛል የሚል ደግሞ እጅግ ማትረፊያ ነው ይላል። እጅግ ማትረፊያ፣ ትልቅ ነገር ማትረፊያ ማለት የመጨረሻው መንግስተ ሰማያት መውረሻ ማለት ነው። ከዚህ የበለጠ ትርፍ የለም። ይሄ ሁሉ ተፈጽሞ ሲገኝ ማለት ነው። ይሄ መልካም ታማኝ አገልጋይ ገብር ሄር ማለት ነው። እነዚህን ነገሮች ፈጽሞ ሲገኝ ሁለት ነገሮች ይከናወኑለታል። አንደኛው በብዙ ይሾማል። በጸጋ ላይ ጸጋ ማለት ነው። በበረከት ላይ በረከት፣ በክብር ላይ ክብር ይጨመርለታል። ንባቡ የሚለው ይህንን ነው። መልካም አንተ በጎ ታማኝም ባሪያ፣ ማዕረጉን ተመልከቱት። አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ ነው ያለው። ስለዚህ በብዙ ይሾማል። ሁለተኛው ወደ ጌታው ደስታ ይገባል። በብዙ እሾምሃለሁ ካለው በኋላ ወደ ጌታህ ደስታ ግባ ነው ያለው። ለጊዜው ገነት ነው፣ ኋላም መንግስተ ሰማያት የሚገባ ይሆናል። በቀኝ ይቆማል፣ ዘላለማዊ ሕይወትን ወራሽ ይሆናል። ባለው ላይ ይጨመርለታል ማለት ነው። በሌላ መንገድ ክፉ፣ ሰነፍ፣ ሀካይ ያለው ማለት ነው። ገብር ሀካይ ያለው ይሄ ማን ነው ስንል በዚህ ተቃራኒ የቆመ ነው። ስለዚህ ብዙ ማብራራት አያስፈልግም። መጀመሪያ ላይ የሰማነውን ገልብጦ ማስቀመጥ ነው። ምን ማለት ነው? መክሊት የተሰጠው ግን ያላተረፈ፣ ያልተጠቀመበት፣ በጌታው የተመሰከረበት፣ የተመሰከረለት ሳይሆን የተመሰከረበት፣ በጎነት ወይም ቅንነት የጎደለው፣ በጥቂቱ ያልታመነ፣ ይሄ ክፉ አገልጋይ ነው። በመጨረሻም ይሄ ክፉ አገልጋይ ሁለት ነገሮች ይደርሱበታል። አንደኛ በብዙ የሚሾም ሳይሆን የሚሻር ይሆናል። እንኳን በብዙ ሊሾም ያለውን ቀሙት አይደል የተባለው? ያለውን ውሰዱበት። ላለው ይጨመርለታል፣ ከሌለው ግን ያው ያለው ይወሰድበታል። አንዳንድ ሰዎች ይህንን በተሳሳተ አቅጣጫ ይተረጉሙታል። ላለው ይጨመርለታል ማለት ሀብታም ለሆነ ተጨማሪ ገንዘብ ይሰጠዋል። ገንዘብ ስለያዝክ ነው ገንዘብ የምታገኘው። እንደውም ሎተሪን እንኳን ሲናገሩ ለሀብታም ነው የሚወጣው፣ እኔማ ድሃ ስለሆንኩኝ እኔ ጋር አይመጣም የሚሉ ሰዎች አሉ። ይሄ አይደለም፣ ከስጋዊ ሀብት ጋር ከስጋዊ ንብረት ጋር የሚገናኝ አይደለም። ላለው የተባለው ሃይማኖት ላለው ነው። ከሌለው የተባለው ሃይማኖት ይዞ ምግባር ከሌለው ማለት ነው። ሃይማኖቱን ይዟል፣ ምግባር የለውም። ስለዚህ ከሌለው ላይ ያው ሃይማኖቱን ውሰዱበት የሚለው እግዚአብሔር ከዚህ ይሰውረን። በጣም ከባድ ነው። ካለው ላይ ሃይማኖቱ ተወሰደበት ማለት ነው። ስለዚህ የለውም፣ ምንም የለውም። ለሌለው ጨምሩለት። ስለዚህ ይሄ ገብረ ሀካይ በብዙ የሚሾም ሳይሆን በብዙ የሚሻር ማለት ነው። ያለውን እስከ ማጣት ድረስ የሚሻር ማለት ነው። ወደ ጨለማ ነው የተጣለው። ሁለተኛው ወደ ጌታው ደስታ የማይገባ ማለት ነው። ገብረ ሀካይ ማለት ወደ ጌታው ደስታ የማይገባ፣ ቁጥር 30 ላይ የማይጠቅመውንም ባሪያ አይጠቅምም፣ ለምንም አይጠቅምም፣ ስላልተጠቀመበት ነው አይጠቅምም የተባለው፣ የተሰጠውን ስላልተጠቀመበት ማለት ነው። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በአፋ ማለት ነው። በውጭ ከመንግስተ ሰማያት በአፋ፣ ከቤተ ክርስቲያን በአፋ፣ ከሃይማኖተኛ ሰዎች ከሚኖሩበት የሰላም ህይወት በአፋ ማለት ነው አውጡት። በዚያ ልቅሶና ጥርስ ማፋጨት ይሆናል። ይሄን ያዕቆብ ዘስሩግ ነግሮናል። ያ ጩኸት የማይጠቅም ጩኸት ነው በቅዳሴው ላይ፣ ያ ለቅሶ የማይጠቅም ለቅሶ ነው፣ ያ እንባ የማይጠቅም እንባ ነው ይለናል። ስለዚህ የመጨረሻው ፍጻሜ የሚሆነው ይሄ ነው ማለት ነው። እኛ እንግዲህ ገብር ሀካይ ሳይሆን ገብር ሄር፣ መልካም ታማኝ እረኛ ለመሆን መትጋት አለብን። በዚህ ሳምንት ውስጥ እስከሚቀጥለው ሳምንት ይህንን እያስታወስን ነው የምንቆየው ማለት ነው። ያስተማረን የመከረን አምላካችን ክብር ምስጋና ይግባው። አገልግሎታችንን ባርኮ ይቀበልልን። እግዚአብሔር ይስጥልን።
መዝሙር ዘገብርኄር።
ሀሌታ እንዘ ይነብር ቤት በኀሙሽተ። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። ሃሌ ሉያ። መኑ ውእቱ ገብር ኄር ወምእመን ዘይረክቦ እግዚኡ በምግባረ ሠናይ ወይሠይሞ ዲበ ኵሉ ንዋዩ። ካዕበ ይቤሎ እግዚአብሔር ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አራራት። ኩኑ እንከ ከመ አግብርት ኄራን ወከመ አግብርተ ክርስቶስ ምእመናን እለ ይጸንሑ እግዚኦሙ እስከ የአቱ እምከብካብ ዘበሰማያት ያከብርዋ ለሰንበት። ሰላም። ገብር ኄር ወገብር ምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። በሰላም ተቤዞከ ሕዝበከ ለዕረፍት ሰንበተ ሠራዕከ ወመኑ መሐሪ ዘከማከ። ሰንበትየ ይቤላ እግዚእነ እምኵሉ አክበራ ለተዝካረ ስሙ ዘከለላ ወይቤሎሙ ባኡ ቤትየ ወኅድሩ አግብርተ እግዚአብሔር።